ከመጻሕፍት ዓለም።
እግዜር ይማርህ። ከየት ወዴት? ትወለጃለሽ፣ ትኖሪያለሽ፣ ትሞቻለሽ፣ በየጣልቃው ግን ትታመሚያለሽ። ሳይንሳዊ ሀቅ ነው። በሽታ ድሮ ቀረ። ደሞ የዛሬ ልጅ ምን በሽታ ያውቃል? በዓሉ ግርማ ደራሲው በተሰኘ ድርሰቱ ውስጥ ያካተተው የሚከተለው ግጥሙ በዚያ ዘመን የነበረውን በሽታ ዝርዝር ቁልጭ አድርጎ ያሳያል። ችፌና ቋቁቻ፣ ላሽና ቆረቆር፣ ለምጽና ነቀርሳ፣ የራስም ፎረፎር፣ ቁንጫና ትኋን፣ ቅጫምና ቅማል፣ ትክትክ ተስቦ፣ ኩፍኝና ሳል፣ ሙጀሌና ጭቶ፣ የቆላ ቆስል፣ ደበሎ ደሪቶ፣ ቡትቶና ባና፣ ቂጥኝና ጨብጦ፣ ዝሆኔ ቁምጥና፣ እንቅርት ጆሮ ገድፍ፣ እባጭ ኪንታሮት ጓዛቸውን ይዘው ሆነው በአንድነት ድል ተመተው ኖረው ሁሉም አቀርቅረው ታዩት ተሰልፈው የፊጥኝ ተሳስረው። እንግዲህ እኛ ይህን ሁሉ አልፈን ነው ለዚህ የደረስነው። የዛሬ ልጅ ግን ይህንን የበሽታ ሜኑ ግጥም እንኳን ታግሶ የሚሰማበት አቅም የለውም። በሽታ ብቻ ሳይሆን በሽተኛ ራሱ ድሮ ቀረ። ድሮ አንድ ሰው ከታመመ ቤት ውስጥ አነጣጥፎ ይተኛል። ከዚያ ዘመድና ጎረቤት ብርቱካን፣ ሙዝ እና ፓፓያ ይዞ በመምጣት ይጠይቀዋል። ብርቱካንን ለበሽተኛ መጠየቂያ የመረጡት አለብልሃት አይደለም። አብዛኛው በሽታ የሚመነጨው ከቪታሚን ሲ እጥረት መሆኑን በልምድ ገብቷቸዋል። ጎረቤቶች ጅምር ስፌት፣ ጅምር ፈትል፣ ጅምር ኬና በዳውጃ ሹራብ፣ ጅምር ሐሜት ይዘው በመምጣት ታማሚውን እንደ መልአከ ሞት እና እንደ መልአከ ብርሃን ከበው ይቀመጣሉ። በተደጋጋሚ ታሞ የመነሳት ልምድ ያላቸው አሮጊቶች ለአዲሱ በሽተኛ ልምዳቸውን ያካፍላሉ። ትኩስ ማር በፌጦን የመሰለ ነገር የለም። ማልዳ ማልዳ እሱን ብትቀምስበት ነቅሎ ይጥልልሃል ይላሉ። ይህን የሰማች ድሃ ጎረቤትህ ከጓሮ ፌጦ ታበረክትልሃለች። ደጉ ባላገር ወገንህ ማር እየቆረጠ ይልክልሃል። ታመህ ስትነሳ ከየአቅጣጫው የመጣልህን ማር ሰብስበህ ጠጅ ቤት መክፈት ሁሉ ትችላለህ። ልዩ ልዩ ምግብ፣ ደንበጃን ሙሉ አረቄ፣ ተልባና የመሳሰለው ገጸ በረከት ቤትህን ይሞላዋል። ባጭሩ አንድ ዓመት ሰርተህ የማታገኘውን ሲሳይ አንድ ወር ታመህ ታገኘዋለህ። የጠያቂዎች ዋና ጥቅም ስነ ልቦናዊ ነው። ከሰው ጋር መጫወትን የመሰለ ምን መድኃኒት አለ? የሐሳብና የጅብም ሌሊት ነው ጉልበቱም ቀንም ማመን ይላል ከሰው ሲጫወቱ ይል ነበር አዝማሪ ወርቄ። ስለ በሽተኛና ስለ ጠያቂ ባሰብኩ ቁጥር ትዝ የሚለኝ የጡት አባቴ ነው። ሲታመም ቅቤ በደፈደፈበት ራሱ ላይ የአይሁድ ቆብ የምትመስል የዱባ ቅጠል ጣል አድርጎ ድንክ አልጋው ላይ ጋደም ይላል። ከህመሙ በላይ የሚያሳስበው ለጠያቂዎች የሚሰጠው ምላሽ ነበር። አስቀድሞ ጠያቂዎቹን ወዳጅ ወይም ጠላት መሆናቸውን ያረጋግጣል። ለወዳጅና ለጠላት ጥያቄ የተለያየ ምላሽ ይሰጣል። ወዳጅ ዘመድ እንዴት ነው ተሻለ ካለው ህመሙን እያጋነነ ይናገራል። አረ ምን ይሻለኛል፣ ጭንቅላቴ እንዳረንዛ ይከብደኛል፣ ጉበቴ ተኮማትሮ ሶስተኛ ኩላሊት መስሏል። ሐኪሙ ሆዴን 5 ጊዜ ከፍቶ ከርኖታል። እንደኔ እንደኔ ዶክተሩ ሆዴ ውስጥ የሆነ የከበረ ማዕድን ያገኘ ይመስለኛል። እንጃ እኔ የምተርፍ አይመስለኝም። ብቻ ብቻ የስምንት ልጆቼን ነገር አደራ። ጠያቂው ዘመድ ይህ ሰውዬ ልጆችን ጥሎብኝ እንዳይሞት ብሎ ሰግቶ ተንከባክቦ ያድነዋል። በሽተኛ የሚጠይቅ ሁሉ ወዳጅ አይደለም። ጠላት ራሱ መታመምን ሲሰማ አገር አቆራርጦ ወንዝ ተሻግሮ የቢዝነስ ቀጠሮን ሰርዞ ይመጣል።
ዓላማው የጠላቱን ውድቀት አይቶ መደሰት ነው። ይህን የሚያውቀው ጡት አባቴ ለጠላቱ ይህንን አይነት የመደሰት ዕድል ላለመስጠት ይፍጨረጨራል። ከደመኛዎቹ አንዱ ሊጠይቀው መምጣቱን ሲሰማ የሚውጠውን ክኒን ትራሱ ስር ደብቆ፣ ግሉኮሱን እንደ አምባር አወላልቆ በተቻለ መጠን ገጽታውን ገንብቶ ይጠብቀዋል። እንዲያው ምን አገኘህ ይላል ደመኛው። ደሞ ምን ያገኘኛል? አገር ምድሩን በዙረት ሳካልል ውዬ ገብቼ ገና ጋደም ከማለቴ ነው የደረስህ ይላል የጡት አባቴ። ትናንት ባልጋ ተሸክመው ከውጭ ወደ ቤት ሲያስገቡ ያየው መስሎኝ ይላል ደመኛው። የጡት አባቴ አይረታም። እና የመኳንንት ዘር ሆኜ በእግሬ እንዲሄድ ፈልገህ ኑሯል ብሎ ይገግማል። አሁን በዘመናችን ሆስፒታል ሄዶ በሽተኛ የመጠየቅ አኩሪ ባህላችን እየተመናመነ መምጣቱ ያሳስበኛል። እንዲያውም አሁን አሁን ታማሚውም ጠያቂውም የሚገናኙበት ብቸኛ መድረክ ፌስቡክ ብቻ ሆኗል። ባለፈው አንዱ ወንድሞቼ ወደ መሪ ሲኤምሲ መገንጠያ ላይ ሌቦች መንገድ ላይ አግኝተውኝ ሞባይሌን እና ላፕቶፔን ዘረፉ። ይህ አልበቃ ብሏቸው በፌሮ ፈነከቱኝ። አሁን ጥቁር አንበሳ ሆስፒታል ቁጥር 23 ተኝቼ እገኛለሁ ብሎ ፌስቡክ ላይ ለጠፈ። የመጀመሪያው አስተያየት ሞባይልህንና ላፕቶፕህን ከዘረፉት ይሄን በምን ፖስተው?